በትናንትናው ዕለት የሕዝብ ተወካዮች ምክር ቤት አባላት በ2017 ረቂቅ በጀት ላይ ውይይት አካሂደዋል። ረቂቅ በጀቱ ኢትዮጵያ በ2017 ታስመዘግበዋለች ተብሎ የተተነበየውን የ8.4% እድገት ታሳቢ ማድረጉ ተጠቅሷል። ከዚህ በተጨማሪም በጀቱ የመካከለኛ ዘመን የማክሮ ኢኮኖሚና ፊስካል ማዕቀፍ ተከትሎ መዘጋጀቱ ተጠቅሷል። የገንዘብ ሚኒስትሩ አህመድ ሽዴ ለ2017 971.2 ቢሊዮን ብር ረቂቅ በጀት መዘጋጀቱን ገልጸዋል።
አጠቃላይ የፌዴራል መንግስት የ2017 ጠቅላላ ወጪ በጀት ብር 971.2 ቢሊዮን ሲሆን ይህም የ2016 በጀት ዓመት ከጸደቀ የወጪ በጀት አንጻር የ21.1% እድገት አለው። ከዚህ የወጪ በጀት ውስጥ ብር 451.3 ቢሊዮን ለመደበኛ፣ ብር 283.2 ቢሊዮን ለካፒታል እንዲሁም ብር 236.7 ቢሊዮን ደግሞ ለብሔራዊ ክልላዊ መንግስታት የበጀት ድጋፍ የተመደበ በጀት ነው። ከዚህ ለብሔራዊ ክልላዊ መንግስታት የተመደበው ጠቅላላ የበጀት ድጋፍ ውስጥ ብር 14 ቢሊዮን የሚሆነው የዘላቂ የልማት ግቦችን ለማስፈጸሚያ ለክልሎች የተመደበ ድጋፍ ነው።
የምክር ቤቱ አባላት በበጀት አጠቃቀምና አዘጋጀት ላይ ጥያቄዎችን አንስተው የገንዘብ ሚኒስትሩ አህመድ ሽዴ ምላሽ ሰጥተዋል።
ደቡብ አደረጃጀት ስር የነበሩ አካባቢዎች ሁላችንም እንደምናውቀው በአራት አዳዲስ ክልሎች ተደራጅተዋል። እነዚህ አራት አዳዲስ ክልሎች በጀት እያገኙ ያሉት በየትኛው መስፈርት ነው፣ በየትኛው ቀመር ነው የሚል የመሬት ጥያቄ አለኝ።
የደቡብ አንድ ላይ ክልል በነበሩት ጊዜ የወጣ ቀመር አለ። ያንኑ ቀመር ነው እኛ የምንከተለው። Interim የሆነ arrangement የፌዴሬሽን ምክር ቤት በሰጠን መሰረት የደቡቡን አጠቃላይ block grant ኡ formula ን ለአራቱ እናከፋፍላለን ማለት ነው። በዚህ መልኩ ነው የተሰራበት ያለው። ስለዚህ በቀጣይ በአገር ደረጃ ህዝብ ቆጠራ አልቆ፣ አጠቃላይ economic census እና survey ዎቹ በሚገባ አልቆ አዲስ ቀመር በሚዘጋጅበት ጊዜና የተሟላ ቀመር በሚኖርበት ጊዜ አዲሱን ቀመር ተጠቅመን ተግባራዊ የምናደርግ ይሆናል ማለት ነው።
በአብዛኛው ያለሙ አካባቢዎች ልማት ሲዳረስላቸው አይታይም። እንዲሁም ደግሞ ተቋርጦ የተጀመረው ልማትም ተቋርጦ ይታያልና equity ን መሰረት ያደረገ ድልደላ የሚደለደለው እንዴት ነው?
ፍትሐዊ የልማት ጥያቄ ተገቢ ጥያቄ ነው። በሁሉም አካባቢ የሚነሳ ጥያቄ ነው። ባለፉት 6 ዓመታት አገራዊ ለውጡ ከመጣ በኋላ ብዙ የመንገድ ፕሮጀክቶች፣ የመስኖ ፕሮጀክቶች እና ሌሎች ፕሮጀክቶች ዋነኛ የተያዙበት ዋናው ምክንያት equity ን ለማረጋገጥ ነው። ይሄም ምክር ቤቱ ራሱ ያጸደቀው ናቸው project list ኦቹ ማለት ነው። በየክልሉ መዘርዘር ይቻላል። የት ክልል ምን ፕሮጀክት እየተጠቀመ ነው የሚሆነው። በተለይ ባለፉት 5 ዓመታት በከፍተኛ ጥንቃቄ ነው የተሰራ ያለው። የተከበረው ምክር ቤት በዚህ ከፍተኛ እምነት ሊኖረው ይገባል።
ምክር ቤቱ ረቂቅ በጀቱን ወደ ፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ መርቶታል።